የምርጫው ዋዜማ ቀልዶች ተስፋዬ ገብረአብ ጸሐፊው ነው። በኢህአዴግ ዘመን ድሮ የተፈጸመ ቢሆንም ያው የኛ ነገር ዞሮ እዛው ዞሮ እዛው ዞሮ እዛው አንዳንድ ነገሮች ብዙ ጊዜ ስለሚመላለሱ ልጋብዛችሁ። በምርጫ ዋዜማ የታዩትን አንዳንድ አስቂኝ ክስተቶች እናስታውሳችሁ ይለናል ተስፋዬ ገብረአብ የምርጫው ዋዜማ ቀልዶች በሚል ርዕስ። የኔነህ ወርቁ ለአዲስ አበባ ክልል ምክር ቤት የተወዳደረ ወጣት ነው። ልዩ ምልክቱም ክራር ሲሆን ክራሬ ክራሬ ማንጎራጎራዬ ልዩ ምልክቴ የምርጫ ሕይወቴ የሚል ግጥም አስፍሮ ነበር። ክራሩን እየከረከረ የተነሳው ፎቶግራፍም ሰሌዳውን አድምቆታል። ታዲያ ማስታወቂያውን የምርጫ ሳይሆን እዚህ ቤት የሙዚቃ ድግስ አለ የሚል አስመስሎት ነበር። የወረዳ 16ቱ ተፈራ ይመር ደግሞ የቅይጥ ብሔር ድርጅቱን ወክሎ ነበር ለተወካዮች ምክር ቤት የተወዳደረው። የወረዳ 16 ሕዝብ ሆይ ለ17 ዓመት በመካከልህ የኖርኩ ነኝ፣ አትመርጠኝምን? ሲል ነበር ቅስቀሳውን የጀመረው። አያይዞም ያለህበት ዘመን ጎሳ፣ ነገድ፣ ጾታና ሃይማኖትን ለመከፋፈል የሚሞከርበት ነው ይላል። የተፈራ ይመር ምልክት ሻማ ሲሆን የምትበረዋንም በቀይ ብዕር አቅልሞባታል። በወቅቱ አስቂኝ ነገሮችን ለመቃረም አዲስ አበባን ዞሪያት ነበር። ፈረንሳይ ለጋሲዮን ላይ ብቅ ብል መንደሪቷ የሻለቃ አድማሴን ግርማ ሞገስ ተላብሳ ጠበቀች። የወጣትነት ፎቶአቸው የስልክና የኤሌክትሪክ እንጨቶችን ወረውታል። ሕፃናት በእንጨት ላይ የሻለቃን ፎቶ ለጥፈው ይቀሰቅሳሉ። ብስክሌትና ታክሲ ላይ ፎቶአቸው ጉብ ብሎ መንገደኛውን በኩራት ይገረምማል። እሳቸውም የዋዛ አይደሉም። ወደ መኖሪያ ቤታቸው የሚያመራውን ዳገት እያዘገሙ ሲወጡ የወረዳ 12 ሕዝብ ሆይ እንደ ሻማ እየቀለጥኩልህ ነው፣ ምረጠኝ ይሉት ነበር። ደጋፊያቸው ግንባራቸውን እየሳመ የመሳለም ያህል ቱቱ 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 እያለባቸው ያልፋል። እንደሚያሸንፉ አጠራጣሪ አልነበረም። ይልቁንም ጉድ ያየሁት ወደ ቄራ ሲሻገር ነው። ይህ ዘመቻ ሊንከን ቁጥር 2 ነው የሚል ፖስተር አይቼ የገዛ ዓይኔን ማመን አቃተኝ። ዝርዝር ጽሑፉ ይቀጥላል። የአሜሪካ ድንቅ የምርጫ ወግና የአብርሃም ሊንከንን ታላቅ ስብዕና ካላረከስኩ እነሆ የአሁኑንም የምርጫ ዘመቻዬን ዘመቻ ሊንከን ቁጥር 2 ብዬ ሰየምኩት ይልና አያይዞም እውን ኢትዮጵያዊ መልኩን ነብርስ ዥንጉርጉርነቱን ይለውጣልን ሲል መልሶ እኛኑ ይጠይቀናል። ራሱ ሊንከን ነኝ ካለ በኋላ አይ አዎን ኢትዮጵያዊ ነኝና መልኬን አልቀየርኩም፣ አሸንፋለሁም። ዘገየ ደንቦባ ነኝ፣ ወረዳ 21 እና 22 ለተወካዮች ምክር ቤት የግል ተወዳዳሪ። ቀና ስል ሚኒስትሯ የኢህአዴግ እጩ ተወዳዳሪዋ ገነት ዘውዴ ከሙሉ ፈገግታዋ ጋር ከሊንከን በላይ ተለጥፋለች። ልብ ብሎ ላያት ግን ዘገየ ደንቦባ ላይ የምታሾፍ ነው የምትመስለው። ምናልባትም ከቁጥር 2 አብርሃም ሊንከን ጋር የመወዳደር እድል ስለገጠማት ተደስታም ሰግታም ሊሆን ይችላል። በጎተራ በኩል ዞሬ ቦሌ ስደርስ ነብዩ ሳሙኤልና ዶክተር ከበደ ታደሰ ተፋጠው ጠበቁኝ። ነብዩ ሳሙኤል ሕፃን ልጅ ታቅፎ የተነሳው ፎቶግራፍ የቀበሌዎችን አጥር ወሮታል። ምን ማለት ይሆን ብዬ በሐሳብ ተዋጥኩ። ልጅ እወዳለሁ ሊለን ይሆን ወይስ ይሄ ልጄ ነው ማለቱ? ስለዚህ ጉዳዩን የሚገልጽ ነገር ካለ ብዬ ማንበብ ጀመርኩ። ምንም የለም። ይልቁንም 18 ዓመት አሜሪካ መኖሩን ተረዳሁ። እንዲህ ከሆነስ እኔ የማላቀው ነገር ይኖራል። ልጅ ማቀፍ ለምርጫ ይረዳ ይሆን? ማን ያውቃል? ባለትዳር ነኝም ማለት ሊሆን ይችላል። አገር ምድሩን አቋርጬ ወረዳ 21 ስደርስ ግን ካበበ ቀስቶ ጋር ተገናኘሁ። ፎቶ አነሳሱ ጦረኛ አስመስሎታል። ቅጽል ስሜ አበበ ቀስቶ ሲሆን ዋና ስሜ ክንፈ ሚካኤል ደበበ ነኝ ይልና ብሔሩ ኢትዮጵያዊ መሆኑን ያስረዳል። ቆንጆ የሸክላ ድስት ስዕልም አጠገቡ ጉብ ብሏል። ዓላማውን ሳነብ ግን ከልብ ደነቀኝ። መገንጠል እንኳን ለሀገር ለዶሮም አልበጃት የሚል ቃል በትልቁ ተጽፏል። ወደ መርካቶ ደግሞ አቀናሁ። መንገዶች ሁሉ ወደ ባርኔጣ ያደርሳሉ የሚል ትልቅ ማስታወቂያ አይኔ ውስጥ ገባ። ወደ ቀበሌው ገብቼ የምን ባርኔጣ ነው ስል ጠየቅኩ። ልዩ ምልክቱ ባርኔጣ ስለሆነ ነው ስትል አስተናባሪዋ መለሰችልኝ። ከባርኔጣው ጋር የሚወዳደረው የኢህአዴግ እጩ ካሊድ የሚባል ነበር። ከባርኔጣው ጎን ተሰይሟል። የወረዳ 23 የኢህአዴግ ተወዳዳሪዎች ስዕል ደግሞ አይናቸው በምስማር ተበሳስቶ ነበር። ሌላዋን የኢህአዴግ እጩ ተወዳዳሪ የዶክተር ኢትዮጵያን ከንፈር ደግሞ በቀይ ብዕር ለቅልቀውት የቁንጅና ውድድር የምታካሄድ አስመስለዋታል።
የዶክተር ኢትዮጵያ ሲገርመኝ፣ ሌላውን ባለንብ ደግሞ ከስሩ እውነትም መልከ መልካም ነህ፣ በፍቅርህ ማር ተነደፍኩልህ የሚል ሰፍሮ አነበብኩ። መቶ አለቃ ካሚል ጅሆር ደግሞ ለክልል ነበር የተወዳደረው። ምልክቱ ከበሮ ሲሆን ወታደር የሆነው እናት ሀገሩን ለማገልገል እንደነበር ገልጾ ዳሩ ግን ብቁ መሪ ባለማግኘቱ ዓላማውን ዳር እንዳላደረሰ ያትታል። አያይዞም የስልጤን ሕዝብ እንደሚወክልና እንዲመርጡትም ይማጸናል። ፎቶውም የቀድሞውን ጦር ሰራዊት ልብስ እንደለበሰ የተነሳው ነበር። የዲፕሎማ መመረቂያ ልብሱን እንደለበሰ ፒካፕ መኪና ላይ ተጭኖ ካሳንቺስ በሳቅ የጨረሰው የግል ተወዳዳሪም ከቶ ሳይጠቀስ አይታለፍም። ስለ ራሱ በድምፅ ማጉያ ሲለፍፍም የብሔራዊ ሎተሪ ማስታወቂያ የሚናገር ነበር የሚመስለው። ሕፃናትም ከበውት አትላንታ ላይ እንዳሸነፉት አትሌቶቻችን ያጨበጭቡለን ነበር። እንደታጀበም ወደ አስመራ መንገድ ወረደ። ጥቂት መንገድ ተከተልኩት። ልበ ሙሉነቱ አስደሰተኝ። እንደሚያሸንፍ ከቶም አልተጠራጠርኩም። ሌላው ደግሞ በቅስቀሳው ፖስተር ላይ ከመረጣችሁኝ የቼዝና የዳማ መጫወቻ በየቀበሌው አስገብቼ አንበሸብሻችኋለሁ ያለ ሲሆን የመቃብር ቦታ ችግርን አስወግዳለሁ ብሎም ጭራሽ መራጩን ያስደነበረም ተከስቷል። አንዲት ተሰብሳቢ ግን ብሽቀቷ ገጽታዋ ላይ እየተነበበ ሆስፒታል እንጂ የመቃብር ቦታ መቸገረን፣ ታክመን መዳን እንጂ መሞትን እንፈልጋለን እንዲህ ሰውዬ ምን እያለ ነው ስትል አፋጠዋለች። የመቃብሩ ካልተሳካ ብሎ የራሰ በረሃ መድኃኒትን አለኝ ምረጡኝ ማለት በመጀመሩም ብዙዎቹ በፈገግታ ተጥለቅልቀዋል። ምክንያቱም እጩ ተወዳዳሪው ራሱ ራሰ በራ ነበርና ነው። ምናልባት ግን እንደው ጎበዝ እንምረጠው እንዲህ ጠንቋይ ለራሱ ስለማያውቅ ይሆን?